ሰላም ጤና ይስጥልኝ። የራስ ፖድካስት ተጀምሯል። የራስ ፖድካስት የእናንተ የራሳችሁ የሆነው ጉዳዮች የሚዳሰሱበት፣ የሚቀርቡበት ፖድካስታችን ነው።
በአዲስ ዓመት መኖሪያውንና የንግድ ሱቅዎን የት ሊያደርጉ አስበዋል? ምን ይጠብቃሉ? በጊፍት ሪል ስቴት ለገሃር መንደር በ3 ወር ውስጥ የግንባታ ሂደቶቻቸው ይህን ይመስላሉ። ብሎክ 1 ሱቅ 66%፣ አፓርትመንት 61%፣ ብሎክ 6 ሱቅ 56%፣ መኖሪያ 49%፣ ብሎክ 8 ሱቅ 66%፣ መኖሪያ 60% ላይ ደርሰዋል። በ campaign 1፣ 2፣ 3 እና 4 መታችሁ ሳትወስኑ የቀራችሁ፣ ሰምታችሁ ዛሬ ነገ ይሄዳሉ ያላችሁ በ2017 የመጨረሻ እድል መጣላችሁ። አያመንቱ፣ ይወስኑ። ግንባታቸው በፍጥነትና በጥራት እየተገነቡ ይገኛሉ። በአጭር ጊዜ ልናስረክቦት 24 ሰዓት እየሰራን ነው። የቀሩን ጥቂት ሱቆችና ቤቶች ናቸው። ለቢሮና ለ site ጉብኝት በ0910 05 40 29 ላይ ይደውሉ።
ሰላም፣ እንዴት ናችሁ? የራስ ፖድካስታችን ተጀምሯል። እንግዲህ በራስ ፖድካስት የምናነሳቸው ጉዳዮች የኛ የራሳችን የሆኑ ሀሳቦችን ነው። የዛሬ እንግዳችን እንግዲህ ዮሴፍ ነው። ዮሴፍ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ዮሴፍ እያልኩ አልቀጥልም፣ ጆሲ ነው የምልህ። እንደዛ ይሻለኛል እኔ።
አይ፣ it's fine.
ብዙ ጊዜ ስለ ብዙ ሀሳቦች አውርተን እናውቃለን እና የዛሬ ቆይታችን እንዴት እንዲሆን እንደማስብ ልንገርህ። በፊት ቁጭ ብለን ቡና እየጠጣን እንደምናወራቸው ሀሳቦች እንዲሆን ነው ያሰብኩት። መጀመሪያ እንድናወራበት ያሰብኩት ሀሳብ ምን መሰለህ? አእምሮን እንዴት ነው የምትረዳው? አእምሮ የሚባለው አካል ለአንተ እንዴት ያለ ነው? ምን ያስገርመሃል አእምሮ ከሚባለው አካላችን?
Okay፣ መጀመሪያ ስትገቢ አብረን ስንቀመጥ እንደምናወራው አልሽ። ከዛ ወዲያ
ኮስተር አልኳ interview ያደረኩታ።
እሺ። አይቶት እኔ እንዴት ነህ፣ ሰላም ነው ሁሉ እንዴት ነው ምናምን ምን አዲስ ነገር አለ?
ደህና ነህ ብዬ ነው። አንተ ሁሌ ደህና ነህ ማለት ዛሬ ላይ የሚኖር ሰው ሁሌ ደህና ነው።
Yeah, I know, I'm just messing። እሺ፣ አይምሮ እንግዲህ I don't know፣ ሁለት እንግዲህ hardware እና ሶፍትዌር አለው። I think you're talking about the software part, consciousness፣ ሀሳብ፣ unconscious mind ምናምን ስለሚለው ይመስለኛል እንትንሽ። ምናልባት የሰው ልጅን ከተቀሩት ከሌሎች ፍጥረታት በሙሉ ሊለየው ወይም further ሊያስኬደው የሚችለው አንዱ አካል አይምሯችን ነው። So ብዙ ጊዜ እንደሚባለውም በሚገባ ተጠቅመንበታል ወይ፣ ውስጡ ያለው capacity ምን ያክል ነው ምናምን ብለሽ እንድትጠይቅ ያደርግሻል። አሁን ላለው modern world ደግሞ ያው ራሳችንን modern ብለን ማለት ነው፣ የችግርሽም የመፍትሄሽም ምንጭ የመሆን እድል ያለው፣ የእድገትሽም የውድቀትሽም መነሻ መሆን የሚችል በጣም powerful የሆነ tool ነው። አጠቃቀሙን አስተካክለን ካልያዝነው የችግራችን መነሻ ሊሆን የሚችል፣ ደግሞ አያያዛችንን አስተካክለን nurture አድርገን ጥሩ አድርገን ከያዝነው ደግሞ የሰላማችን ምንጭ፣ የምቾታችን ምንጭ፣ የስኬታችንን መነሻ መሆን የሚችል አካል ነው። So which means አይምሮ አሁን ላይ በጣም important የሆነ የሰውነት ክፍላችን ነው። Which means ለረጅም ጊዜ for granted ተወስዶ through millennia በሰዎች፣ ከጥቂት ሰዎች በስተቀር ከማህበረሰቡ ውስጥ፣ አሁን ላይ አብዛኛው ሰው አይምሮውን ለመጠቀም፣ የልጆቹን አይምሮ develop ለማድረግ፣ which means አብዛኛው ስራ አይምሮ ላይ more እየሆነ ነው እና አይምሮአችን በጣም important የሆነ የማንነታችንም የእኛነታችንም ክፍል ነው።
ምን ያስገርምሃል ስለ አእምሮ ስታስብ?
ብዙ ነገር ያስገርመኛል። ያለው depth ማለት ያለ manual መምጣቱ።
What do you mean ያለ manual መምጣቱ?
እንዴት ነው የምትጠቀሚበት የሚባለውን ነገር፣ ለምሳሌ let's say ፍሪጅ ብትገዢ manual አለው። ቲቪ ብትገዢ manual አለው። Most sophisticated የሆነ ማሽን አይደለም፣ ከማሽንም ከፍ ያለ ነው። Which means consciousness አለው፣ intelligence አለው ምናምን እና ይሄ dynamic የሆነ እንትን ያለ manual ነው ለእኛ የተሰጠን ማለት ነው። እና እንዴት ነው የምንጠቀምበት ምናምን የሚለውን as we go along እየሄድን እንደ ትውልድ እየተማርን፣ እኛ በፊት የደረሱበትን እየተጠቀምን ከዛ ደግሞ እኛም የራሳችንን further እያስኬድን የምንሄድ ይመስለኛል። እና ይህን ያክል Sophisticated የሆነ ነገር ለእኛ የተሰጠን ማለት ነው፣ ያለምንም እንዴት እንደምንጠቀምበት። ምክንያቱም ይሄንን ምልሽ ለምንድን ነው፣ ሳይኮሎጂ የሚባለውን ሳይንስ ለምሳሌ እንደ ሳይንስ ብታዩ በጣም ስንት አመቱ ነው? 200 አመት አይሞላውም። Like literally ወደ ኋላ extend አድርገሽ፣ አዎ፣ በ Western world ነው ምልሽ። Normally Eastern world ላይ አንዳንድ tradition ኦች ላይ earlier የሆነ ረጅም ጊዜ የቆየ tradition ያላቸው አሉ። እንደ Western world ግን psychology የሚባለው concept 200 ዓመት ምናምን አይሞላም።
Field ማለት ነው አይደል?
Even የ psychology አባት የሚለው ማን ነው? አዎ፣ ፍሮይድ already ከ100 ምናምን ዓመት በፊት የኖረ ሰው ነው። ከ100 ዓመት በፊት በህይወት የኖረ ሰው ነው። So
Seems በጣም ትልቅ profession ግን by the way በእድሜ
አሁን ላይ የማን already in this modern world ያልኩሽ ለዛ ነው። አሁን ትልቅ ነገር ነው፣ በጣም ሰፊ ነው። ገና ደግሞ እየሰፋ የሚሄድ ነው ማለት ነው።
እኔ ስለ አእምሮ ሳስብ ምን እንደሚገርመኝ ታውቃለህ? By the way, like manual ላልከው ሀሳብ የትኛውም የሰውነት አካላችን እኮ manual አልተሰጠውም። ተሰጥቶናል እንዴ?
አብዛኛው easy ነው፣ which means ከአይምሮ አንጻር።
Okay፣ ከአእምሮ አንጻር relatively ልክ ነህ። ከ trauma ጋር በተገናኘ የትዕግስት ዋልተንጉስን ማለት ነው፣ መጽሐፏ ላይ ይሁን interview ዎቿ ላይ ይሁን አላውቅም፣ ልክ አንድ event ሲከናወን የሚጎዳህ ሊሆን ይችላል፣ trauma የሚያስይዝ ነገር ሊሆን ይችላል። የሆነ part of your brain ውስጥ ይቀመጣል። ከዛ ይቀመጣል፣ ህይወትን ትኖራለህ ትኖራለህ። ልክ አእምሮ አሁን ያንን በዛ ጊዜ ከሆነ ጊዜ በፊት የተከናወነውን ነገር መቋቋም ይችላል ብሎ ሲያስብ ነው ወደፊት የሚያመጣው ያንን ሀሳብ ማለት ነው። So ያን ጊዜ trauma express እየተደረገ ይመጣል የሚል ሀሳብ ስትናገር ይሁን አንብቤ ይሁን I'm not sure፣ ወይ ስትናገር ነው ወይ አንብቤ ነው፣ ብቻ እሱን ሰምቼ ይገርሙኛል። ማለት ልክ ለዛ ነገር capable ስትሆን፣ ለመጋፈጥ capable ስትሆን፣ በልጅነት የደረሰብህ abuse ሊሆን ይችላል። እሱን የሆነ part of brain ላይ ይቀመጣል። ከዛ ግን ትልቅ ሆነ ያንን መጋፈጥ ይችላል ብሎ ሲያስብ አእምሮ ወደ ፊት ለፊት ያመጣል። Maybe ያ express የሚደረገው በ relationship ሊሆን ይችላል፣ በስራ ሊሆን ይችላል፣ በሆነ መንገድ ሊሆን ይችላል። ግን solve አድርገኝ እያለህ ነው የሚል ሀሳብ አንስታ በጣም ነው እንትን ያለኝ። ማለት የሆነ የሚጎዳ ሀሳብ መቋቋም በማትችልበት ሁኔታ ላይ በቃ አይገለጽም ወይም face እንድታደርገው አእምሮ ካያመጣም። እሱኛው እኔ
የአንዳንድ traumatic case ኦች ሰውየው እንደተፈጠረ እንኳን በማያስታውስበት ደረጃ፣ which means ምንም recollection በሌለበት ወይም ማስታወስ በማይችልበት ደረጃ ከአይምሮ ውስጥ ይሰወራል ሰው። And then እንዳልሽው ምናልባት በ trigger ም ሊሆን ይችላል፣ ካለ እንዳልሽው ደግሞ unconscious mind when it feels safe ም ሊሆን ይችላል፣ እንትን ይላል። አእምሯችን በጣም dynamics ነው። ለዛ ነው ማለት እንዴት እንደሚሰራ እኛ ገና explore አድርገን ገና አይተን ያልጨረስነው ብዙ ነገር ውስጡ አለው። Unconscious mind is too much በቃ vast፣ እንደ ocean ልታዩ የሚገባ ነገር ነው። ውስጡ ከ ancestor ኦቻችን የመጣ፣ ከእኛ ከራሳችን የመጣ፣ ከልጅነት እስከ እውቀት ካለን የመጣ everything store የሚያደርግ በጣም vast የሆነ፣ I don't know ምን እንደምንለው፣ ራሱ የራሱ ህዋ ነው እሱ። እና እንግዲህ እንደዚህ አይነት ነገሮች ከስንት አንዴ ይከሰታሉ። በተለይ early age ላይ ከባድ traumatic incident ይሆንና እኛ ሰው ራሱ እንዲህ ነበረ ቢለን፣ ቦታው ላይ የነበረ ሰው ቢለን፣ እኛ ማለት ያ trauma ው የደረሰበት ሰው በማያስታውስበት ደረጃ ኧረ አይደለም እንዲህ ነው ብሎ የራሱ story፣ የተቀየረውን story ያወራል ማለት ነው። እና ያ መቼ ደግሞ ይወጣል፣ ያ መቼ trigger ይደረጋል፣ በመቆየቱ ውስጥ በሂደቱ ውስጥ ምን አይነት ነገሮች ይፈጠራሉ የሚሉት ነገሮች matter ያደርጋል። ለምሳሌ ከዛ በኋላ የተፈጠረ እንደዚ አይነት incident trigger ሊያደርገው ይችላል። አለ አይደል? ምን እንደሚያስነሳው እንደው እንዲህ ነው ማለት አንችልም። ነገር ግን እሷ እንዳለችውም ደግሞ አንዳንዴ ነገሮች በሰላማዊ ከሄዱ deal መደረግ ስላለበት፣ which means እዛ ቦታ ላይ በመቆየቱ እየታፈነ ነው ይሄ concept፣ ይሄ ስሜት፣ ይሄ emotion፣ ይሄ traumatic incident። እና ታፍኖ መቆየቱ በሂደት የሚያመጣው የራሱ ችግር ስለሚኖረው ራሱ unconscious mind ኣችን ወደፊት የሚያወጣበት የሚያመጣበት case ሊኖር ይችላል ማለት ነው። እና ማለት it's too vast ለማለት ነው። ውስጡ የሚከሰተው ነገር እንደዚህ ነው እንደዛ ነው ብለሽ ባጭሩ ራሱ እንትን ለማለት አስቸጋሪ ነው። ገና የጥናት ዘርፉም እንዳልኩሽ ትንሽ ጊዜ ነች።
ገና ዳዴ እያለ ነው።
አዎ፣ I think so፣ የሚሰማኝ እንደሱ ነው። ምክንያቱም ዓለም ላይ ላሉት አብዛኞቹ ችግሮች አሁን ለምሳሌ አሁን በቅርብ ማን ነው፣ ኒል ዲግራስ ታይሰን መሰለኝ፣ ይሄ ስነ ልቦናዊ ችግሮች የማይፈጠሩበት አይነት invention ምናምን ምናምን እያለ ነው። It's like እንደዚህ እንደዛ ብለን የሰው ልጅ እንደ ማሽን፣ የተበላሸውን ነገር ታውቂያለሽ። ያ የተበላሸውን ነገር solve ስታደርጊው solve ተደርጓል። ገብቶሻል አይደል? So ተመሳሳይ ማሽን ተመሳሳይ ችግር ከገጠመው መፍትሄው ተመሳሳይ ነው። የሰው ልጅ ግን ተመሳሳይ ሰው depression ቢኖርበት ለምሳሌ መፍትሄው አንድ አይነት ሊሆን አይችልም። ከሰውየው እንደ ሰውየው background፣ እንደ ሰውየው strength፣ እንደ ሰውየው weakness፣ እንደ ሰውየው upbringing አስተዳደግ ምናምን ይወሰናል ማለት ነው። So dynamic የሆነ እንትን ነው፣ በራሱ የሚንቀሳቀስ ገና በጣም ሰፊ የሆነ ነው እና በገና ብዙ ጥናቶች እየተደረጉበት ነው። ብዙ መደምደሚያዎችን ውሸት የሚያስደርግ ብዙ ነገር አለ። Which means ወይም ውሸት ባይሆን እንኳን ቁንጽል እንደሆኑ የሚያሳይ ገና ሰፋ ያለ እይታ የሚፈልግ ብዙ ነገር አለው እና I think ወደፊት ብዙ ነገር መስራት ይኖርብናል። ሁለተኛ እኛም እንደ ሀገር ለምሳሌ እኛ ሀገርም የእኛ ሀገርን ማህበረሰቡን፣ culture ኡን፣ አመለካከቱን፣ አስተሳሰቡን፣ ስነ ልቦናዊ ችግሩ ከምን እንደሚመነጭ ምናምን ሁሉ ማየት ማጥናት ያስፈልጋል። Even ከ culture culture ራሱ የሚለያይ ነገር ስላለው directly ውጭ የተጠናውን እያንዳንዱን ነገር አምጥተሽ ራሱ ወደዚህ እንትን ማድረግ አስቸጋሪ ነው።
ስለ subconscious mind shift ስለማድረግ እናውራ። Like አሁን አይተህ ከሆነ አላቅም ይባላልም ደግሞ በቃ የህይወታችሁ ወሳኙ ነገር subconscious mind ኣችሁ ውስጥ ያለው belief ነው። So እሱን belief affirmation በመስራት መለወጥ ትችላላችሁ ይባላል። ለምሳሌ affirmation የምታደርግበት write በማድረግ ሊሆን ይችላል። Method ኦች ራሱ አሉ፣ 3-6-9 ምናምን የሚባሉ። ጠዋት ሶስት ጊዜ ለምሳሌ አንተ self እንትን ከሌለ፣ self confidence ከሌለ in present moment አድርገህ self እኔ በራሴ የምተማመን ሰው ነኝ፣ እኔ በራሴ የምተማመን ሰው ነኝ ምናምን የሚል ጠዋት ሶስት ጊዜ ማታ ምናምን ጊዜ ምናምን የሚባሉ subconscious mind ኣችን ውስጥ የተቀመጡ belief ኦችን shift ለማድረግ የሚገለጹ method ኦች አሉ፣ ሀሳቦች አሉ፣ ሰዎች እንድታደርጓቸው የሚነግሩህ ነገሮች አሉ። ዮጋ መስራት ልትባል ትችላለህ፣ meditation፣ እንቅልፍ ልትተኛ ስትል imagine ማድረግ፣ ብዙ ነገር ይባላል። ይሄኛው አእምሮ we know it's all about habit የሆነውን ነገር፣ አንዴ የተቀበለውን ነገር፣ የተጫነበትን ነገር ሁልጊዜ ለህይወት እንድታደርገው እየቀጠለ ነው የሚያደርገው ያንን ነገር ማለት ነው። So እንዴት ነው shift ልናደርግ የምንችለው ይሄ subconscious mind ኣችን ውስጥ ያለውን ለምሳሌ ልክ ያልሆኑ ሀሳቦች ቢሆኑና ወደ ሌላ መንገድ? I think it's ከ quantum shift ጋር የሚገናኝ ይመስለኛል። I'm not sure ግን፣ I'm not sure። Quantum እንትን reality ን ነው shift የምታደርገው የሚል ነገር አንብቤ ያለሁ። Quantum shift ሲሆን reality ን ነው shift የምታደርገው፣ timeline ን ሳትጠብቅ በጊዜ ሂደት ውስጥ ያልተገደበ እውነታን shift ማድረግ የሚል ሀሳብ ሲነሳ ሰምቻለሁ። ተሳስቼም ከሆነ በጣም ለመታረም ዝግጁ ነኝ። ግን
ትልልቅ ቃላት። እሺ፣ መጀመሪያ ሀሳቦቹን
በጣም ብዙ ሀሳቦች
አንድ ነገር ስራው ምንድን ነው የሚለውን ነገር ለየው። የሰው ልጅ ሁለት mind አለው። Normally በካርል ዩንግ ሶስተኛ አለ። ሶስተኛው ገና አሁን ዓለም በደንብ እያወቀው፣ ያው ካርል ዩንግ ከ mainstream science ትንሽ የተገለለበት ነገር ስላለ ወይ ሌላ ጊዜ እናነሳዋለን። በተለምዶ ግን Conscious እና unconscious mind የሚባል አለ።
ስለ ካርል ዩንግ እናነሳለን።
Conscious mind ንቁ አይምሮ ነው። ብዙ ጊዜ በ average በሚያዘው 5% የአይምሯችን ክፍል ይሸፍናል ይባላል። ይሄ ንቁ ሆነን የምናወራበት፣ የምናይበት፣ observe የምናደርግበት ነው። ሁለተኛው unconscious mind ነው። እሱ እስከ ዛሬ የምናስባቸው እምነቶቻችን፣ እኛ ጋር ስር የያዙ መሰረት ያላቸው ረጅም ጊዜ የቆዩ ልምዶቻችን፣ habit ኦቻችን፣ ስሜቶቻችን፣ የማንነቶቻችን አካላት፣ እኔ ማነኝ የምንላቸው ነገሮች ብዙዎቹ እዛ ውስጥ ይኖራሉ። አሁን አንቺ subconscious ያልሽው ከ unconscious አሁን ለምሳሌ እንደ iceberg ብታየው፣ ውሃ ውስጥ ያለ ትልቅ iceberg ቢኖር፣ ትልቅ ምንድን ነው የበረዶውን ክምር ቢኖር፣ ከላይ የምትታየው ትንሿ ውጪ ስለሆነች conscious mind ነች። ከስር ትንሽ በቀጭኑ subconscious mind የሚባል ይኖራል። Which means የ subconscious mind ከፊል ንቁ ማለት ነው። ንቁ ያልሆነ አለ፣ ከፊል ንቁ አለ፣ ከዛ ከላይ ደግሞ ንቁ አለ። እና ከፊል ንቁ የምትይው ይሄ subconscious mind ብዙ ጊዜ ምን መሰለሽ ስራው ለምሳሌ ለምሳሌ ወደ ቤት እየሄድሽ ሀሳብ ውስጥ ብትሆኚ በቃ መንገዱን አይረሳም፣ ይዞሽ ይሄዳል። አንቺ እያየሽ አይደለም፣ ይዞሽ ይሄዳል። አንቺ conscious mind ሽ ሌላ ቦታ ሀሳብ ላይ ነው፣ ወይ stress ውስጥ ነሽ፣ ወይ የሆነ ስራ እያሰብሽ ነው፣ anything ገብቶሻል አይደል? እንደዛ ወይ የሆነ ነገር እየተጠቀምሽ ነው። ይሄ subconscious mind መኪና እየነዳሽም ቢሆን አንቺ ሀሳብ ውስጥ ሆነሽ ጉዳዩ ማከናወን ይችላል ማለት ነው። ደረጃ ስትወጪ እያንዳንዱን ደረጃ እያየሽ እንትን እያልሽ አይደለም የምትሄጂው። Subconscious mind ሽ ይሰራል ማለት ነው። በቃ አንቺ የቻልሽውን ያስለመድሽውን ነገር ይሰራል ማለት ነው። አሁን አንቺ የጠየቅሽው እምነቶቻችን ምናምን የሚኖረው unconscious mind ውስጥ ነው ማለት ነው። Subconscious mind ትንሽዬ layer ነች። ከቀን ተቀን ኑሯችን ጋር የሚያስፈልጉን በልማድ የምንሰራቸው ነገሮች፣ ሰላም ስትባይ ለምሳሌ ሰላምታ ንግግሮች አሉ አይደል? የተለመዱት፣ እንዴት ነው ምናምን consciously አይደለም የምንላቸው። ለአንዱ ሰው ያልነው ነው ደግመን እዚህ ጋር የምንለው። ምናልባት ሰውየው ቀየር ካለ፣ በጣም close ከሆነ እንትናችን ቀየር ይላል። Conscious mind ትንሽ ይገባል ማለት። የተለመደ በተመሳሳይ level ያሉ ጓደኞቻችንን ብናገኝ ከኛ ጋር ያላቸው relation አማን ነው፣ እንዴት ነው ምናምን፣ ድጋሚ አማን ነው፣ እንዴት ነው፣ እንደዛ እያልሽ ትሄጃለሽ። Which means የተለመደ የተሸመደደ habitual የሆነ conversation ነው እሱ ከ subconscious mind ውስጥ የሚወጣ ማለት ነው። Unconscious mind ግን ደግሞ ለረጅም ጊዜ ከመደጋገሙ የተነሳ፣ አንቺ ጋር ከመቆየቱ የተነሳ፣ በልጅነትሽ ከመባልሽ የተነሳ or anything አንቺ ውስጥ የሚጠራቀማል። እና እዛ ውስጥ ለምሳሌ አንድ ሰው confidence የለውም። ምናልባት በአስተዳደግ ሊሆን ይችላል confidence ያልኖረው፣ በትምህርት ቤት የሆነ incident አጋጥሞት ሊሆን ይችላል። ብቻ confidence እጦቱ ምንም ይሁን የሆነ ሰው confidence የለውም። ቢቻል heal ማድረግ ያለበት ነገር ካለ መጀመሪያ heal ማድረግ። አሁን affirmations ምናምን ያልሻቸው ነገሮች የሚሰሩበት ጊዜ አለ፣ ማይሰሩበት ጊዜ አለ። የሚሰሩለት ሰው አለ፣ ማይሰሩበት ሰው አለ ማለት ነው። እና እኔ I'm confident, I'm confident ስላልሽ reprogram አታደርጊውም። Which means ራስን መዋሸት አይቻልም። የመጀመሪያው concept እሱ ነው። So if you are working on it ግን especially እንደየጉዳዩ affirmation የሚያግዘው ነገር አለ እንዳልኩሽ እንደዛ ነው። If you are working on it ለምሳሌ ማለት 6 ወር ሙሉ ጠዋትና ማታ confident እያሉ ከማውራት 10 ሰው 20 ሰው ያለበት መድረክ ላይ ወይም 100 ሰው ያለበት መድረክ ላይ ወጥቶ እየተንቀጠቀጡም ቢሆን ሁለት ሶስቴ ማውራት የተሻለ ነው። Like ከ6 ወሩ ስራ ይሄኛው ተግባራዊ ነው። Which means develop የሚያደርጋ ነው። It's fine። 10 ሰው ፊት አወራሽ ቆመሽ፣ በፊት ትፈሪ ነበር፣ አሁን እየፈራሽም ቢሆን አወራሽ፣ ምንም ማለት አይደለም። ማንኛውም አብዛኞቹ እንግዲህ public speakers በጣም እነ ኦባማ ምናምን ሳይቀር በጣም የሆነ level of እንትን እንዳላቸው ምናምን፣ ከዛች ደቂቃ በፊት ያለችው ትንሽ ጊዜ እንትን እንደምትል ምናምን ብዙ ሰው ያወራል። እንደዛ ይሄ common ነው። ሰው ፊት ነው የምትቆሚው። የሰው አይን ማለት እጅግ በጣም ከባድ ነገር ነው። ለምሳሌ ስለ public speaking ስናወራ እና አይደለም የሰው አይን፣ ካሜራ ምናምንም እንደየ generation ሽ የሚያስቸግር ነገር አለው። So አንድን ነገር affirmation የሚያስፈልገው የምትዩ specific ነገር አለ ወይም affirmation ነው ከዚህ በኋላ ማድረግ ያለብኝ የምትዩ stage ሊመጣ ይችላል። መጀመሪያ heal ማድረግ ካለብሽ heal ማድረግ ያለብሽን ነገር heal ሳታደርጊ affirmation ውስጥ ብትገቢ ብትደግሚው 10 ዓመት ቢሆን ምንም ለውጥ እንደዛ በዛ ለውጥ የማይመጣበት case ይመጣል።
Inner belief ኡ ውስጣችን ስላለ ማለት ነው አይደለ? Like ለምሳሌ confident እንዳልሆንክ ታውቀዋለህ። መጀመሪያ address ማድረግ ያለብህ issue አለ።
አዎ፣ address መደረግ ያለበት so step አለው ማለት ነው። Address መደረግ ያለበት ነገር address ካልተደረገ እና ደግሞ exercise የሚያስፈልገውና mantra አይነት፣ አሁን ይሄ mantra እንደ mantra መደጋገም ማለት እንደ mantra ነው። ህንዶቹ mantra የሚሉት ነው እና ይለያያል። Mantra normally ሌላ የራሱም ጥቅም አለው። አሁን ግን ይሄ affirmation words፣ affirmative words ምናምን የምትያቸው affirm የሚያደርጉት የሆነ የተጀመረ ነገር ያስፈልጋቸዋል። Which means የሆነ on the way ያለ፣ on the process ያለ ነገር ያስፈልጋቸዋል። ለምን ጥቅም አለው? ለምን ጥቅም አለው? ለምሳሌ የሆነ በቅርብ የሆነ አሪፍ ጽሁፍ አነበብኩ። ከዚህ በፊት የሚያጋጥመኝን ነገር በደንብ የሚያብራራ። ብዙዎቻችን ውስጣችን ልጅነት ያለን አዋቂዎች አይደለንም፣ የአዋቂነት መልክ የያዝን የአዋቂነት ልብስ የለበስን ልጆች ነን የሚል፣ which means ልጅነታችን is alive and well ውስጣችን ማለት ነው። ገብቶሻል አይደል? ለምሳሌ ይህንን በደንብ የሚረዱት የሆነ በልጅነት trauma ያለባቸው or የሆነ ስነልቦና something problem ያለባቸው ምናምን ሰዎች logically ሊፈሩት የማይገባ ነገር ሲፈሩ ራሳቸውን ያገኙታል።
Inner child የሚባለው ሀሳብ ነው።
Inner child ስራው ነው። Inner child የምትይው እውነት ነው፣ ውስጣችን ያለ ልጅ ነው። Inner child እንትንም ስላለው ነው ከዛኛው ጋር እንዳያምታቱ። Inner child የሚባል healing ወይም therapeutic ስራ አለ። Inner child ኡን heal እንዲያደርግ ማድረግ ማለት ነው። ምክንያቱም አዋቂ ነሽ አንቺ፣ በዚህ እድሜሽ logically ስታስቢ፣ በ logic በ reasoning ስትሄጂ ምንም ያን ያክል ሊያስፈራሽ የማይገባ ነገር፣ ለምሳሌ ሸረሪት ምናምን ትዘያለሽ ምናምን፣ ማን ነው የሚዘለው?
ያ ትንሽ ውስጣችን ያለው ትንሽ ልጅ።
ገብቶሽ በ logic ልታሳምኚው አትችይም። However way እኔ ሸረሪት አልፈራም፣ እኔ ሸረሪት አልፈራም 10 ሚሊዮን ጊዜ ብትይም ለውጥ የለውም።
ስላል
So ምክንያቱም logical አይደለም ያ ልጅ። Emotion ና logic ሁለት የተለያዩ እንትኖች ናቸው። አንዱ ወደ አንዱ አይሻገርም። ገብቶሻል አይደል? So ግን ሌሎች experience ኦች፣ ሌሎች exposure ኦች ግን እነዚህ አይነቱን affirmation የሚያስፈልገውን ነገር ከ affirmation ኑም በላይ ወደፊት የሚያስኬዱት አለ። አንዳንዴ ደግሞ ራሱ affirmation ኑ የሚያስፈልግበት time and እንትን ይኖራል ማለት ነው። ብዙ ጊዜ more consciously ላለ ነገር affirmation ኑ በጣም effective ነው። Unconsciously ላለ ነገር ግን affirmation ኑ ያን ያክል effective ነው የሚል እምነት የለኝም። ምክንያቱም unconscious በየትኛውም አይነት የቃል፣ አንደኛ ቋንቋ የሚባል concept ውስጥ ብዙም የለበትም። Emotion ነው ስሜትሽ። If you feel confident, then you feel confident። Unconscious ሽ እሱን ተከትሎ ይሄዳል። ካስለመድሽው ያን confidence በቃ አዲሱን this is the new reality ብሎ ይቀበላል። አንቺ ግን ስለ እንደዛ በጣም አስቸጋሪ ነው። Consciously ግን ያሉብሽን ጉዳዮች፣ consciously ያሉብሽን ችግሮች ግን ብዙ ጊዜ affirmation effective ነው። ወደ unconscious ከወረድሽ፣ belief system ከሆነ፣ የምታምኚው ከዚህ በፊት እምነትሽ የነበረ አሁን ልትቀይሪው የምትፈልጊው ነገር ከሆነ ግን አስቸጋሪ ነው በ affirmation መቀየር።
አንድ ሰው የሆነ የተሳሳተ belief አለው ወይም ደግሞ ችግር እንዳለበት በራሱ አውቋል፣ figure out አድርጓል። So ያንን ለመቀየር፣ subconscious mind ኡ ላይ ያለ ችግር ነው፣ ለመቀየር ምን ማድረግ ይችላል? ወይም አንድ ሰው ለራሱ therapist መሆን ይችላል ወይ? ለምሳሌ እኔ የ validation ችግር አለብኝ፣ አወቅኩት። እሱን መቼ እንደሆነ አውቀዋለሁ። ለምሳሌ childhood ላይ ሊሆን ይችላል የ validation ችግር የተፈጠረው። So አሁን trigger እያደረገኝ ነው፣ አወቅኩት።
So ከሰዎች validation ትፈልጊያለሽ ነው።
ለምሳሌ ለራሴ ከሰዎች validate እንዲያደርጉኝ እፈልጋለሁ። So ይህን ችግር አወቅኩት።
ከመጠን ያለፈ ማለት ነው።
Of course, like at some point ሁላችንም እንፈልጋለን አይደለም?
Yeah፣ እሱን ነው እያልኩሽ ያለሁት። ሁሉም ሰው ችግር እንዳያደርገው ከመጠን ያለፈ ከሆነ እና life ን የሚያቃውስ፣ በራስ መተማመንን በሚጎዳ ደረጃ፣ ሰው አሪፍ ነገር እንደሰራ እያወቀም still የሰው validation ስሜቱን የሚሰብርበት፣ ዝም ካሉት እንኳን ችግር ውስጥ የሚገባበት ምናምን ከሆነ፣ ከመጠን ያለፈ validation፣ ከዚህ በላይ ከሆነ፣ ከመጠን ያለፈ የሰውን validation፣ validation ማለት ከሰው ማረጋገጫ ፍለጋ፣ ከሰው praise፣ ሞራል አለ አይደል፣ ጥሩ ነው መባልን መፈለግ normal ነው። ይሄ የሰው ልጅ ባህሪ ነው። ግን ከመጠን ሲያልፍ ምን ያስቸግረናል? ትክክለኛ የሆነውን enjoy ማድረግ ያለብን የሰራነውን ያከናወንነውን ነገር እንኳን እንዳናጣጥመው ገደብ ይሆንብናል ይመስለኛል። እና እሱን እንዴት ነው አንድ ሰው
እኔ ራሴ therapist መሆን እችላለሁ ወይ? ለዛ ሀሳብ ያንን shift ማድረግ እችላለሁ ወይ? ያንን ይህን ችግር ብዬ ያስቀመጥኩት ነው።
አዎ፣ እውነት ለመናገር በሆነ ያክል case ይቻላል። Depends on how deep is the trauma። Trauma ካለው ምን ያክል deep ነው ምናምን። ምክንያቱም በጣም deep ከሆነ therapist ይፈልጋል። ግን ያን ያክል deep ያልሆነ፣ shallow የሆነ፣ በሆኑ በሆኑ incident ኦች የመጣ በራስ ያለመተማመን አለ አይደል? ለምሳሌ አንድ ሁለት የሆነ ስራ ሰርተሽ ሁለቱ በፊት confidence ያለሽም ሆነሽ አልሳካ ቢል አለ አይደል፣ ባይሆን ወይ ሰዎች ባይቀበሉት okay እኔ አልችልም እንዴ አለ አይደል፣ ከዛ እስቲ እዩልኝ ምናምን ወደ ማለት ምናምን ሊገባ ይችላል። አሁን ይሄ trauma አይደለም። It's just የሆነ happen ያደረገ፣ የሆነ ያክል ጊዜ happen ያደረገው ነገር cloud ያደርግሽና ራስሽን ለማረጋገጥ በሰዎች ውስጥ ማረጋገጫ ትፈልጊያለሽ፣ እችላለሁ የሚለውን እንትን ለማምጣት። እና እሱ እንትን ሊል ይችላል። ያን ያክል deep ከሆነ ምናልባት inner child work ያስፈልጋል፣ trauma healing ያስፈልጋል። Therapeutic work ኡ ሰፋ ይላል። So ሰው ይፈልጋል፣ therapist ይፈልጋል ማለት ነው። ካልሆነ ግን አሁን ባልኩሽ way የሆነ ያክል ጊዜ የነበረ ትንንሽ ነገሮች ተጠራቅመው እንትን ምናምን ከሆነ ሰው ራሱ ላይ መስራት ይችላል። Which means አንደኛ መጀመሪያ consciously፣ ከዛ consciously ያለውን belief ደግሞ በድግግሞሽ ድርጊት፣ በድርጊት ድግግሞሽ ወዴት ማሻገር፣ ወደ unconscious mind ኡ ማሻገር። Consciously እኮ ሲያውቀው እኔ እኮ ሰው ስላለኝ አይደለም ይላል consciously።
ገብቶሻል? ያ ግን አንቺ እንደዚህ ስላልሽ አይቀበልም። So which means you have to feel that። እኔ ሰው እንትን ቢልም ባይልም የምትለውን you have to feel ልታደርጊው ይገባል ማለት ነው። So ጓደኛ ካለሽ ያግዝሻል ሰው ቢኖር። ምክንያቱም ይሄ ከሰዎች ጋር ቀጥታ የተገናኘ ነው። የምትሰሪው ስራ፣ የምታደርጊውን ነገር ሰዎች ውስጥ እንትን መፈለግ እርግጠኛ እንዳትሆኝ ያደርግሻል። በራስሽ እንዳትተማመኝ ያደርጋል። እሱን ለመቀነስ ነው ዋናው እንግዲህ ይሄንን እንትን የምትዩ። እና ከትንሽ ነገሮች እየጀመርሽ build up እያደረግሽ፣ በእርግጠኛ ከምትሆኝባቸው ነገሮች እየጀመርሽ build up እያደረግሽ and then ከፍ ከፍ stake ኡን ከፍ ከፍ እያደረግሽ ስትሄጂ ከበድ ከበድ እያለም ቢመጣ ከዚህ በፊት የምትደገፊው already build up እያደረግሻቸው የመጣሻቸው ነገሮች ስለሚኖሩ and then ከዛ በኋላ ብዙም እንትን ማትይበት ነገር፣ confidence የሚኖርሽ ነገር ይመጣል ማለት ነው በስራሽ።
በአዲስ ዓመት መኖሪያውንና የንግድ ሱቅዎን የት ሊያደርጉ አስበዋል? ምን ይጠብቃሉ? በጊፍት ሪል ስቴት ለገሃር መንደር በ3 ወር ውስጥ የግንባታ ሂደቶቻቸው ይህን ይመስላሉ። ብሎክ 1 ሱቅ 66%፣ አፓርትመንት 61%፣ ብሎክ 6 ሱቅ 56%፣ መኖሪያ 49%፣ ብሎክ 8 ሱቅ 66%፣ መኖሪያ 60% ላይ ደርሰዋል። በ campaign 1፣ 2፣ 3 እና 4 መታችሁ ሳትወስኑ የቀራችሁ፣ ሰምታችሁ ዛሬ ነገ ይሄዳሉ ያላችሁ በ2017 የመጨረሻ እድል መጣላችሁ። አያመንቱ፣ ይወስኑ። ግንባታቸው በፍጥነትና በጥራት እየተገነቡ ይገኛሉ። በአጭር ጊዜ ልናስረክቦት 24 ሰዓት እየሰራን ነው። የቀሩን ጥቂት ሱቆችና ቤቶች ናቸው። ለቢሮና ለ site ጉብኝት በ0910 05 40 29 ላይ ይደውሉ።
መልካም። ምን እያሰብኩ እንደነበረ ታውቃለህ? ስለ training እያሰብኩ ነበረ። Like everyone አንተ እያወራኸኝ ሁላችንም የየራሳችን የሆነ affirmation ኑን እያሰብኩት ነበረ። ለ somebody affirmation ከሰራ ለ somebody ካልሰራ የሆነ የቁስላችን የህመማችን መጠን ይለያያል ማለት ነው። So አሁን ደግሞ ከ personal development business ጋር በተገናኘ የተለያዩ training ኦች ይዘጋጃሉ፣ ወርክሾፖች ይዘጋጃሉ፣ public speech ኦች አሉ ምናምን ማለት ነው። So ያንን እዛ የተዘጋጀውን content ሊወስደው የሚችለው ምን አይነት energy ያለው ሰው ነው? ለምሳሌ ስለ gratitude ቢሆን አንድ public speech የተዘጋጀው ወይ training የተዘጋጀው፣ ያንን ሀሳብ ወደ ህይወቱ ሊያስገባው የሚችለው ሰው ምን አይነት energy ያለው ሰው ነው? ሁሉም ሰው መቼም በኩል ሊቀበለው፣ በኩል ሊያገኘው ያንን ሀሳብ፣ ያንን የቀረበለትን ምግብ በኩል ሊመገብ አይችልም። So የሚቀርቡ ከ personal development ጋር የተገናኙ የሚቀርቡ ሀሳቦችን፣ training ኦችን or energy ያችንን ከፍ ሊያደርጉ የሚችሉ፣ የተሻለ ሰው ሊያደርጉን የሚችሉ ነገሮችን ምን አይነት energy፣ ምን አይነት self awareness ያለው ሰው ሊወስደው ይችላል ከዛ training? ካልሆነ አብዛኛው ሰው ከአዳራሹ እስከሚወጣ ብቻ ነው ደስተኛ ሊሆን የሚችለው። ልክ ከአዳራሹ ሲወጣ የተነገረው ነገር ሁሉ በኖ ተመልሶ እዛው ወደ ነበረበት personality ነው ሊገባ የሚችለው ማለት ነው። ከእንደዚህ አይነት event ኦች ያንን ትክክለኛውን point ሊያነሱ ሊጠቀሙ የሚችሉ ምን አይነት energy፣ ምን አይነት self awareness ያላቸው ሰዎች ናቸው? ወይም እንደዚህ አይነት event ኦች ልንጠቀም የምንችለው ምን ሲኖረን ነው?
Okay፣ በጣም specific ነው ጥያቄው። የመጀመሪያው training ኦቹ እንምጣበት። Training ማለት በባህሪው ለብዙ ሰዎች የሚሰጥ ማለት ነው። So ለብዙ ሰዎች የሚሰጥ ነገር personal ለውጥ የማምጣት እድሉ ዝቅተኛ ለብዙ ሰው ከሆነ የሚሰጠው ምናልባት
ለምንድን ነው?
የአንድ ቀኑ training motivate ሊያደርግሽ ይችላል እንጂ ምንም ሊያደርግሽ አይችልም። Maximum፣ በቃ maximum ሊያደርግ የሚችለው አንድ መንገድ ሊጠቁምሽ፣ which means የማታቂው ነገር ካለ፣ የማታቂው መንገድ ካለ፣ ያላየሽው እይታ ካለ ሊጠቁምሽ ይችላል። And then next thing ደግሞ motivate ሊያደርግሽ ይችላል፣ which means ብዙ ጊዜ አሁን ባለንበት hectic የሆነ world አብዛኛው life ኣችን በጣም የሩጫ ስለሆነ፣ በሩጫ ኤግዚቢሽን እንደማየት፣ በሩጫ ምናምን እንደማየት ስለሆነ፣ ቆም ብሎ ረጋ ብሎ የማየቱ ነገርም ብዛም ስለሌለ በደንብ በሆነ ነገር በሆነ መንገድ ለምሳሌ በ gratitude ሊሆን ይችላል እንዳልሽው፣ personal development ብዙ እንትን ያለው ይመስለኛል። እኔ ብዙ እንደዛ አይነት ነገር እንትን አላለኝም፣ ግን እንደ concept ልትወስጂ የምትችይው ምኑን ነው? ወይ ጥቆማ የሆነ ነገር አለ አይደል፣ አቅጣጫ ወይ የሆነ ቴክኒክ ወይ የሆነ idea ምናምን፣ and then ግን maximum ደግሞ motivation to work on yourself ማለት ነው፣ ራስሽ ላይ ለመስራት እሱን follow up። እሱም ደግሞ ጀነራል ነው፣ which means specific አይደለም። አንቺ የምትፈልጊው ነገር ሌላ ነው። አብረን ለምሳሌ training ብንቀመጥ እኔ የሚያስፈልገኝ ሌላ ነው። Training ኡን አንቺ የምትሰሚው በራስሽ እንደ ራስሽ ነው፣ እኔ የምሰማው እንደ ራሴ ነው። ለምሳሌ gratitude ማለት ማመስገን ነው አይደል? የምታመሰግኝበት state of mind ላይ ካለሽ ወይም life ላይ ካለሽ፣ እንደውም ምስጋናሽን የምታይበት፣ የማማረርበት state of mind ላይ ካለው gratitude የሚባለው እንትን እኔ ብዙም እንትን ላይለኝ ይችላል። Even ያለሽበት ቦታ በጣም ይለያያል። I think አንድ poet በቅርብ ያነበብኩት "I know what I have given you, but I don't know what you've received" ይላታል። እኔ የሰጠውሽን አውቃለሁ፣ የወሰድሽውን ግን አላውቅም ይላታል። Which means ሰውየው የሚሰጠውን ያውቃል። እኛ ግን የምንወስደው 100 ብንሆን በ100 መንገድ ነው። እንዳለንበት ቦታ ነው፣ ያለንበት state ነው የሚወስነው ራሱ። Even በወራት ልዩነት ራሱ የተለያየ state ላይ፣ በቀናትም የተለያየ state ላይ እንገኝ እንችላለን። እና ምናልባት ትክክለኛ ለውጥ ሊመጣ የሚችለው more personal በሆነ መንገድ ላንቺ ተብሎ curated በተደረገ ድክመትሽ፣ ጥንካሬሽን፣ አሁን የሚያስፈልግሽ፣ ካለፈሽ ጋር heal የሚያደርግሽ፣ ለወደፊት ደግሞ ወደምትፈልጊው አቅጣጫ የሚወስድሽ አይነት እንዴት ነው? ለምሳሌ ምስራቆቹ ምን አላቸው? ይሄ guru ምናምን ዮጊ ምናምን ይሏቸው አሏቸው። በብዛት አሁን እንደው ሲመጣ በጋራ ምናምን ሆነ እንጂ በብዛት personal ነው። Which means ወይ እንደ ንስሐ አባት በይ whatever በይ ብቻ እሱ ብዙ ጊዜ ከሃይማኖት ጋር ቀጥታ የተገናኘ ነው እንጂ ከ personal እነሱ spiritual development ስለሚሉ ይሄ spiritually develop እንዲያደርግ አንድ ሰው እዛ guru ጋር ሄድና ጥያቄ ይጠይቃል፣ ይማራል፣ እንዲህ ነበርኩ እንዲህ ሆንኩ ምናምን ይላል፣ suggestion ይቀበላል፣ ይሄዳል፣ እዛን ይሞክራል፣ ተመልሶ ይመጣል። Which means continuous ነው ማለት። Continuous ከሆነ እድገት አለ ምንጊዜም። Continuous ካልሆነ ግን ሄዶ አጨብጭቦ ብዙ ሰዎች እንደውም በእንደዚህ አይነት training የሆነ level of stress ውስጥ የገቡ አሉ። ምክንያቱም አዎ እንደዚህ አይነት ቦታ ላይ በመሄድሽ የምታገኛቸው ሰዎች በሙሉ positive ነው የሚያወሩት። በአጠገብሽ ያሉ ሰዎች positive ነው የሚያወሩት። You feel like their life is awesome።
ምን ሆኜ ነው ትላለህ?
አንቺም ደግሞ አሪፍ ነገር ነው የምታወሪው እዛ ጋ ሄደሽ። So people think your life is ማለት your life may be awesome, but የሁሉም life awesome ነው ወይ? የሁሉም life እዛ ጋር imagine የሚያደርጉትና የሚፈልጉትን ነው እንጂ ለመሆን እዛ ጋር act የሚያደርጉት እንደ persona፣ እንደ ጭምብል ነው እንጂ እንደ reality አይደለም። So you'll feel bad ቤት ሄደሽ ይሄ ሁሉ ሰው እንደዚህ የሚመች ሰው life እየኖረ እኔ ብቻዬን አለ አይደል? እኔ ግን እንደዚህ struggle፣ everyone has their own struggles እኮ አይደል? ሁሉም ሰው የራሱ ችግር አለው፣ የራሱ እንትን አለው። እና ያንን ግን እዛ ሄደሽ አታሳይ። እኔ እኮ ምናምን ያ therapy session አይደለም እኮ። So ሁሉም የሆነ አሪፍ የሚለውን self ኡን ነው ሆኖ የሚያሳይሽ፣ ህልሙን እየሞከረ ያለውን ባይሳካም ገና ጫፏን እንኳን ያልያዛትን ነገር እንደጀመራት ምናምን። ብዙ ጊዜ ሰዎች even እንትን መድረክ ላይ በሚወራው perfectionist የመሰለ ወሬ፣ በተለይ መድረክ train የሚያደርጉ ሰዎችም ሆነ ብለው የሚያሳዩት የሌለ አጉል perfection ያለው፣ እንደዚህ አድርጌ ህይወቴ እንዲህ ተንከባሎ ተንከባሎ ምናምን አለ አይደል? በቃ ምንም ጭቃ ሳይነካው እዚህ የደረሰ አይነት even ወይም ደግሞ አሁን ላይ ደግሞ ተቀይሮ ጭቃ መንካቱን እንትኑን እንደ springboard ተጠቅሞ እኔም እንደናንተው ነበርኩ አሁን ላይ ግን ምናምን፣ አዎ እንደዛና እንደፈለገ የፈለገ turning point ቢኖርሽ still life ለአንቺ የሚመጥን ችግር ከመስጠት ወደ ኋላ አትልም።
Turning point.
መጽሐፍ የሚለው እንደዛ ነው። ለሰው እንደየአቅሙ እንትን ይሰጠዋል ነው የሚለው። ሰው እንደየአቅሙ ይህም ሰውዬ trainer ኡም ችግር አለበት፣ ግን እንደ አቅሙ ስላለበት ችግር አይነግርሽም። Which means አንቺ level ላይ ስላለው ጉዳይ ነው የሚያወራው ምናምን፣ ስላለፈው ነው የሚያወራው። So polish አድርጎ ያወራል። ሰውም polish አድርጎ ያወራል። በዙሪያሽ ያለውም ምን አይነት awesome ሰዎች፣ ምን አይነት የሚገርም life ያላቸው፣ እንዴት አንድ ጓደኛ አለ፣ በጣም እዛ ቦታ ብትሄድ የሚሰማ እንትን ምናምን፣ በራሴ አፍሬ ነው የምመጣው ባለሁበት ግቤን ምናምን ገብቶሻል አይደል?
ለምን እንደሳኩ ታውቃለህ? የሆነ time ላይ እኔም social media ገብቼ ስወጣ እንደዛ ነበር የሚሰማኝ። ሳይ በቃ ሁሉም ሰው የሆነ ነገር እንደጀመረ ነው የሚያወራው፣ የሆነ ስኬቱን ነው የሚያቀርብልህ ምናምን ምናምን እና እኔ ብቻ ነኝ stuck አድርጌ የቀረሁት፣ what's wrong with me ምናምን አይነት የሚል ስሜት ይሰማሃል። እና ግን በቃ እዛ ላይ የምታቀርበው ወደ ጠረጴዛው የሚመጣው ነገር ሁልጊዜ ጥሩ ጥሩ side።
They make the life about the end. No, it's not a life about is about the journey. The end is በቃ የሆነች moment ነች። ለምሳሌ ሰው 5 ዓመት ተምሮ፣ 3 ዓመት ወይ 7 ዓመት ተምሮ ይመረቃል። ተመረቅኩ ሲልሽ መመረቂያዋ is but a single moment። እሺ በአንድ ቀን ተመረቀ፣ እሺ ቤትም ተከበረለት ምናምን፣ 2 ቀን ተመረቀ፣ single moment። Journey ው ግን 5 ዓመት ነው። Imagine journey ው 7 ዓመት ነው። So ህይወቱ ያለው journey ውስጥ ነው እንጂ it's not the end.
And nobody share ደግሞ ስለ journey ው።
That's the point. The up and down ስለምኑ
Point ምናምን አይነግርም።
It's fine። A ም ለማምጣት struggle አለው፣ F ም ለማምጣት የራሱ struggle አለው፣ divert እንትን አለው። In life ደግሞ መቅደም የሚባል ነገር የለም። የሰው የራሱ መንገድ in life የራሱ journey ነው ያለው። እንደዚህ አይነት training ኦች ምን ያደርጋሉ? ሰዎች ሌሎች ሰዎችን እንዲያዩና ህይወታቸውን በእነሱ ልክ እንዲመዝኑ፣ በእነሱ ልክ እንዲያዩ ይገባና እቅድ ያወጣል። አያደርገውም እኮ እውነት ለመናገር ደግሞ አብዛኛው ሰው አያደርገውም። ለምን? Unrealistic የሆነ እቅድ፣ self triggered ያልሆነ፣ በራስሽ ውስጥሽ ያመጣው ሳይሆን ከውጪ እንደ reaction የመጣ እቅድ፣ የመጣ ስራ፣ የመጣ ፍላጎት ነው የሚሆነው። ሰው አይ እንደዛ አይነት ነገር unconscious mind ሽ አይቀበልም። ነገ ነገ ትዝ አይለው፣ which means conscious mind ሽ ግን በቃ እንትን ሆኖ I think አንድ ማን ነው የሆነ ጊዜ ዚግ ዛግለር የሚባል ሰውዬ አለ እና "Motivation is like shower, that's why we recommend it daily" ይልሻል። እና ይሄ ነው concept ኡ። And if you have motivated idiot and you motivate him, you will have motivated idiot ማለት ነው።
በሳምንት አንድ ቀን
ምንም እንትን የለውም ማለት የምትነሳሽው ለሰው ህይወት ከሆነ፣ የሰው ህይወትን ወደ አንቺ ለመሳብ or የሆኑ ሰዎችን ለመምሰል ከሆነ ውስጥሽ እንደዛ አይነት ነገር አይቀበልም። እንደዛ አይነት ነገር ነገ አያስታውስም። የውስጥ ጥያቄ ከሆነ ግን አይለቅሽም። It will በየቀኑ ይጠይቅሻል፣ በየሳምንቱ፣ በየወሩ እንዴት አረግሽው ይልሻል። ምክንያቱም ከውስጥ የመጣ ነገር ነው። ከውጭ የመጣው ግን ብዙ ጊዜ shallow ነው የሚሆነው። የሚረሳበትን ፍጥነት የሚገርም ነው። በየቀኑ motivated ብትሆኝ ምንም ትርጉም የለው።
ልክ ነህ። ይረሳልም ደግሞ የሚቆይ ስሜት አይደለም።
አዎ።
ከተወሰነ ደቂቃ በኋላ ልክ እንዳልከው ነው፣ እንደ ሻወሩ ነው። ሌላው like ስለ vibration frequency ደግሞ እናውራ። ህይወት የሚለወጠው when your frequency change ሲሆን ነው። ከነበርክበት frequency ከፍ ስትል ነው። ለምሳሌ እያንዳንዱ ደስታ የሚባል ነገር ወይም ደግሞ ስሜት የሚያስፈልገው frequency አለ የሚባል ነገር አለ። Frequency ያችንን እንዴት ነው ከፍ ልናደርግ የምንችለው? ከዛ ደግሞ energy ላይ በተመለከተ energy like እኔ ብዙ ጊዜ ይገጥመኛል ከሆኑ ሰዎች ጋር፣ ለምሳሌ ከቤት ስወጣ በጣም ጥሩ ስሜት ተሰምቶኝ ምናምን እወጣና ከዛ ልክ ከሆነ ሰው ጋር ስሆን drain የመሆን ስሜት ይሰማኛል። Totally drain የመሆን ስሜት ይሰማኛል። ከዛ ደግሞ ሌላ በጣም የሚገርመኝን experience ያደረኩት life ኤ ላይ ሰዎችን ማገኝበት energy level አለ። የሆኑ ሰዎችን ሳገኝ ደስተኛ ሆኜ የማገኛቸው ሰዎች አሉ። በቃ ደስተኛ ስሆን የሚደውሉልኝ ሰዎች አሉ። ደስተኛ ስሆን በህይወቴ የማወራቸው፣ የሚደውሉልኝ፣ ማገኛቸው ሰዎች አሉ። Depressed ስሆን፣ ሳዝን፣ ስከፋ ምናምን እያለቀስኩ እያለ የሚደውሉልኝ ሰዎች አሉ። ሁልጊዜ እነሱ ሰዎች ሀዘን ውስጥ ናቸው። በቃ እንዴት ትዝ እንደምላቸው ራሱ አላውቅም። ብቻ ደውለውልኛል እና የሆነ ጊዜ ነው ያስታወስኩት። አንድ ወዳጅ አለኝ። በቃ በደበረኝ ሰዓት ነው የሚደውለው ማለት ነው። እና እሱ ሲደውል የሆነ ችግሩን ሊያካፍለኝ ነው የሚደውል። ሁሌ የሚደውለው እንደዛ ነው። ሁሌ ደግሞ እኔ በዛ እንትን በሆንኩበት ሰዓት ነው የሚደውለው፣ በአዘንኩበት፣ በተከፋውበት ምናምን አይነት ስሜት ላይ ማለት ነው። So energy እንዴት ነው transfer የሚሆነው? አንደኛው፣ ሁለተኛ frequency ያችን እንዴት ነው የምናሳድገው? ከሆነ ከነበርንበት ስሜት ወደ ሌላኛው ስሜት ለመሻገር frequency ያችንን እንዴት ነው የምናሳድገው?
Okay.
እንደ ወዳጅ ግን አይደለም እየጠየኩ፣ እንደ ጋዜጠኛ ነው።
አይ፣ it's fine። Frequency yeah ብዙ ጊዜ እንደዚህ አይነት big word ኦች እንደ idea ደስ ይላሉ። እንደ ተግባር ግን አንድ ሰው frequency አይቶ አያውቅም። Frequency አይተሽ ታውቂያለሽ?
አላውቅም።
It's like ደስ ይላል idea ው፣ like ብናወራው ለምሳሌ color frequency አለው፣ ድምጻችን ላይ vibration አለ፣ frequency አለው፣ energy አለው፣ everything የራሱ እንትን አለው። ግን አሁን የሰው ልጅ frequency ስትይ መጀመሪያ ሌሎች ተራ ነገሮች ላይ በስርዓት ያልተረዳነውን concept ከፍ አድርገን ደግሞ የሰው ልጅ frequency ስትይ እንደ idea የሆነ ስሜት የሚሰጥ ነገር አለው። ግን ማን ብዙ ሰው deep ብትጠይቂው ምንድን ነው frequency ው? እስቲ ያንተ frequency የቱ ጋ ነው? መጀመሪያ ከፍ ለማድረግ የአንተ frequency እንዳልሽው measurable አይደለም። የቱ ጋ ነህ አንተ ብትይው የቱ ጋ እንደሆነ አያውቅም። So የቱ ጋ እንደሆነ ማያውቅ ሰው ወዴት እንደሚያሳድገውም ሊረዳ አይችልም። More ቀላል ብዬ እኔ የማስበው state of mind የሚባል ሀሳብ አለኝ። What's your state of mind? ያለሽበትን ሁኔታ የሚገልጽ ማለት ነው። State of mind ማለት confidence ሽን፣ እምነትሽን፣ አመለካከትሽን፣ level ሽን የሚገልጽ what's your state of mind from day to day፣ ገብቶሻል። ለምሳሌ በወር ውስጥ ምናምን ያለሽበትን ሁኔታ ማለት ነው። አሁን ይሄ ምንም frequency ምናምን አይደለም፣ measure አይደለም። በቃ ያለሽበት ሁኔታ፣ አሁን ለምሳሌ አሪፍ mood ላይ ነኝ፣ ደስተኛ ነኝ ምናምን ልትይ ትችያለሽ or anything ማለት ነው። እና ያ state of mind በደንብ ካየሽው ድክመትሽንም ክፍተትሽንም፣ ገብቶሻል አይደል? ማሻሻል ያለብሽንም ነገር እዛ ውስጥ አለ ማለት ነው። እዛ state of mind okay፣ እንደዚህ ሲሆን እንደዚህ ሆናለሁ፣ ቅድም እንዳልሽው እንደዚህ ሲሆን እንደዚህ ሆናለሁ፣ እንደዚህ ሲሆን ምናምን የሚባሉ ነገሮች አሉ። አንዳንድ ሰው እንደ ገጠመኝ consistent የሚባል state of mind ባይሆኑም ከ consistent የተጠጋ state of mind አለው። Most of the time ስታገኙ ተቀራራቢ የሚባል settle ያደረገ mood ላይ ነው።
እንደዛ ይቻላል።
በጣም የተረጋጋ mood ላይ ነው።
እንደዛ ይቻላል። እንደዛ መሆን።
የተጠጋጋ ምልሽ ለዛ ነው። እኔ ብዙ ጊዜ ስታገኘኝ ተመሳሳይ እንትን ላይ ነኝ አይደል?
አንተ ሁሌ ደስተኛ ነህ።
አይ
ሁሌ ደስተኛ ነህ።
Idea ውም ገብቶሻል አይደል? ምንድን ነው የሆነ በሂደት የሆነ level ላይ ትደርሺና settle ታደርጊያለሽ ነው idea ው። ከዛ በኋላ ምክንያቱም እስከሆነ ጊዜ እድገቱ ፈጣን ነው። ከሆነ ሰዓት በኋላ ምን ይሆናል? ቀስ እያለ ይሆናል ማለት ነው። Any እድገት፣ any እንትን ብዙ ጊዜ እንደዛ አይነት እንትኖች አሉት። መጀመሪያ ወይ በፍጥነት ወይም ቀስ ብለሽ ሄድሽ ብቻ የሆነ level ላይ ምን ያደርጋል? ይረጋጋል ማለት ነው። Which means balance ይኖረዋል። እንደዚህ ደግሞ የሚሆነው መቼ ነው? ያ እድገት mental የሚሆን whatever spiritual foundation ያለው ሲኖር ነው። Stable የሆነ foundation ሲኖረው ተረጋግቶ የሆነ level ላይ መቆም ይችላል። So ከሆነ level state of mind ምን አይልም ማለት ነው፣ አይወርድም።
State of mind ግን ከ awakening በኋላ የሚመጣ ነው አይደለም?
No፣ በቃ እንደዚህ ቃላቶቹን awakening ምናምን አትበያቸው።
Awakening ማለት አይ ነው፣ ፈልጌ ነው መሰለህ።
ለምሳሌ ለምን መሰለሽ እንደዛ ለምሳሌ ምንድን ነው awakening?
መንቃት፣ ስለ ራስህ self awareness ያለ ሰው መሆን፣ ስሜቶችህን መረዳት። So ከተወሰነ ስሜቶችን የምትረዳ ከሆነ የሆነ ነገር እየመጣ trigger አያደርግህም። ገብቶሃል አይደለ? የሆነ የሚወረወርብህ ነገር ሁሉ እንቅፍ እንትን አይሆንም፣ ምት አይሆንብህም። ገብቶሃል? ታውቀዋለህ ምን እንደሆነ ማለት ነው።
Okay፣ ትንሽ አሁን ነካክተሸዋል። Which means awakening ሰፊ የሆነ level ነው። አሁን ስናወራው ለምሳሌ አንድ ሰው awaken አደረገ ማለት highly conscious ነው ማለት ነው። በዙሪያው የሚካሄደውን ነገር በራሱም ላይ በሌሎችም ላይ የሚካሄድ በጣም የ consciousness percentage ኡን ከፍ አድርጓል ማለት ነው። Unconscious ን ሙሉ ለሙሉ መግፋት አይቻልም፣ የማይታሰብ ነው። ግን consciousness level ኡን ግን ማሳደግ ይችላል። የ awareness level ኡን ማሳደግ ይችላል። And stable ነው ማለት ነው። So ያ ማለት ሌላ level ነው፣ which means በጣም ከፍ ያለ level ነው። አሁን እኛ እንደ normal ሰው ስናወራ awakening ን ብዙም ባናስገባው ይሻላል። Which means መጀመሪያ balance ማድረግ፣ ገባሽ? Stable የሚያደርግ foundation ላይ መድረስ፣ በቀላሉ mood swing የሚያደርገውን ነገር መቀነስ፣ ማቆም የሚባለው ነገር matter ያደርጋል። ምክንያቱም mood ሽ swing የሚያደርግ ከሆነ you're being triggered፣ ገባሽ? ነገሮች ይወዘውዙሻል ማለት ነው። የሰው ንግግር የሚወዘውዝሽ ከሆነ፣ የሰው ጉዳይ፣ የሰው ድርጊት፣ የዓለም፣ የተፈጥሮ፣ የምናምን እያንዳንዱ ነገር የሚወዘውዝሽ ከሆነ የሆነ foundation ላይ አይደለም ያለሽው ማለት ነው። እንደ pendulum የመጣው የገጨሽ በሙሉ reactive ነሽ ማለት ነው። React ታደርጊያለሽ ለመጣው በሙሉ ማለት ነው። ከዛ stable ለማየት ራሱ እንደዚህ እየተወዛወዝሽ የምታየው ነገርና ረጋ ብለሽ የምታየው ነገር አንድ አይደለም። ለዛ ነው ብዙ ሰው ማየት የማይችለው።
ልንገርህ፣ ማየት መቻል በራሱ ለእኔ መንቃት ነው። Like ህመሞችህን ማየት መቻል በራሱ አንዳንዴ ለምንም ነገር ግድ የሌለው ሰው ገጥሞ አያውቅም። ማለት አንዳንድ ስሜቶች የሆኑ ሰዎች ላይ የሆኑ ወይም አንዳንድ incident ኦች የሆኑ ሰዎች ላይ ቢደርሱ በጣም በቃ ሌላ አይነት reaction ነው act ሊያደርጉ የሚችለው። ያ ሰው ግን ምንም ስሜት እንትን አይልም። ለምንድን ነው? Understand አድርጎት ይሄ ማለት ይሄ ስሜት ማለት እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ ብሎ ሳይሆን he's በቃ close የሆነ ሰው ነው፣ shut down ያደረገ ሰው ነው። So ትክክለኛው calmness የሚባለው ደረጃ ወይም I don't know ሀሳብ ነቅቶ ነቅቶ ስል ቅድም የነገርኩን trigger የሚያደርጉትን የሚረብሹትን ስሜቶች አውቆ ሰርቶባቸው እነዛ ስሜቶች ቢመጡም ከስሜቶቹ ጋር enjoy ነው የሚያደርገው።
Like
Accept የሚያደርግበት stage ላይ ደርሶ፣ acceptance stage ላይ ደርሶ
እሱኛው calmness አለ አንደኛው። ሌላው ግን ካለማወቅ የሆነ ደግሞ ማለት ነገሩ ምን እንደሆነ ራሱ sense ካለማድረግ፣ ገብቶሃል አይደለ? ለምሳሌ እየጮኩብህ ይሆናል።
Numb መሆን ነው።
Yes.